ለክሙ ስሉስ ቅዱስ ጠበብተ ሰባቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። ክቡራን የተከበራችሁ ውድ የልዑል እግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት የቃል ኪዳን ልጆች፣ የማህበራችን የማህበረ ተዋሕዶ ዘኦርቶዶክስ አባላት፣ ኦርቶዶክሳውያን በዓለም ዙሪያ ያላችሁ ውድ የልዑል እግዚአብሔር ቤተሰቦች፣ በያላችሁበት የእግዚአብሔር ሰላም፣ የእግዚአብሔር ምሕረትና ቸርነት፣ የድንግል ማርያም እናታችን አማላጅነት፣ የቅዱሳን በረከት ረድኤት ከሁላችን ጋር ይሁን። የሕግ መምህር በረከትን ይሰጣል። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 83 ከቁጥር 7 ላይ ሲጽፍልን እስመ መምህረ ሕግ ይሁብ በረከተ ወየሐውር እምኃይል ውስተ ኃይል ወያስተርኢ አምላከ አማልክት በጽዮን። የሕግ መምህር በረከትን ይሰጣል፣ ከኃይል ወደ ኃይልም ይሄዳል፣ በጽዮንም ይገለጣል ይለናል። የአማልክት አምላክ በጽዮን ይታያል ይለናል ነቢየ እግዚአብሔር ቅዱስ ዳዊት። ሕግን የሰራ፣ ሕግን የወሰነ፣ ሕግን ያስተማረ የሰራዊት ጌታ በረከትን፣ በረከተ ሥጋ በረከተ ነፍስን ይሰጣል። በተአምራት ላይ ተአምራት ያደርጋል። ካህናትን የፈጠረ፣ ሊቃውንትን የፈጠረ አምላክ ጌታ ለኢየሩሳሌም በክብር በጽዮን በእመቤታችን በክብር ይገለጣል ይላል ነቢየ እግዚአብሔር ቅዱስ ዳዊት። በዚህ ኃይለ ቃል መነሻነት የሕግ መምህር በረከትን ይሰጣል። በረከትን የሚሰጠው አምላካችን፣ በረከትን የሚያጎናጽፈው አምላካችንን በዚህ ርዕስ እግዚአብሔር መንፈስ ቅዱስ የሕይወት የሆነውን ቃል ያስተምህረናል። የሕግ መምህር በረከትን ይሰጣል። እንግዲህ የሕግ መምህር በረከትን የሚሰጠው የመጀመሪያው የሁላችን አርአያና ምሳሌ የሆነው የሕይወት ቃል የሚያስተምረን የሕግ መምህር በረከትን የሚሰጠው ክብር ይግባውና እግዚአብሔር አምላካችን ነው። ከሕግ መምህር ከእውነተኛ መምህር የምንማራቸው ትምህርቶችን የሚያስተምረንን ትምህርት ከሕግ መምህር በተገኘው እውነተኛ ትምህርት እያንዳንዳችን የምንማርበትን አምስት የትምህርት አይነቶች እንመለከታለን። አምላካችን እግዚአብሔር በመካከላችን ሆኖ ሁላችንንም የሕይወት የሆነውን ቃል ያስተምህረን። መምህር ማለት የሚያስተምር፣ በእውቀት ሰዎችን የሚያሳውቅ፣ የሚያስተምህር ማለት ነው። የመጀመሪያውን በአምስት የከፋፈልናቸውን ርዕሶች ስናነሳ የመጀመሪያው የሕይወታችን መምህር እግዚአብሔር ነው። ሁለተኛው ሰው ሊማርበት የሚገባው ስነ ፍጥረትን ነው። ሶስተኛው ሰዎች ሊማሩበት የሚገባው ሕሊና ነው፣ የሕሊና ትምህርት። አራተኛው ሰው ሊማረው የሚገባው ከታሪክ ነው። አምስተኛው ደግሞ ከመምህራን፣ ከእውነተኛው የሕግ መምህር ከእግዚአብሔር የተማሩትን፣ አርአያ ምሳሌ የነሱትን፣ እርሱን የመሰሉትን ከመምህራን እንማራለን። ወደ መጀመሪያው ክፍል ስንመለስ የሁላችን የሕይወታችን አስተማሪ የሕይወታችን መምህር እግዚአብሔር ነው። ይህንንም በተመለከተ አባታችን ኢዮብ በምዕራፍ 36 ቁጥር 22 ላይ የተናገረውን እንሰማለን። የሕይወታችን እውነተኛ መምህር እግዚአብሔር ነው። የሁላችንም ሕይወት ያማረ የተወደደ ከእግዚአብሔር ጋር የሆነ ከመላእክት ከቅዱሳን ጋር በዝማሬ አንድ የሆነ እውነተኛ ሕይወት እንዲኖረን እውነተኛውን ሕይወት እውነተኛውን ቃል ለእያንዳንዳችን የነገረን በአካል ተገኝቶ ያስተማርህን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ነቢየ እግዚአብሔር ኢሳይያስም በትንቢተ ኢሳይያስ ምዕራፍ 54 ከቁጥር 13 ላይ ሲነግረን ቤተ ክርስቲያን ወንጌልን ከአካላዊ ቃል የምታስተምህረው ልጆቿም ሁሉ ከእግዚአብሔር የተማሩ እንደሆኑና የተማሩ ይሆናሉ በማለት ነቢየ እግዚአብሔር ኢሳይያስ የተናገረውን እንሰማለን። ከእግዚአብሔር የሆነ ሁሉ የእግዚአብሔርን ቃል ይሰማል። በእግዚአብሔር ትምህርትም የተማረከ ይሆናል። በእግዚአብሔር ቃልም ጸንቶ ለዘላለም ይኖራል። ኃጢአትን በደልን ከመስራት የተቆጠበ ይሆናል። እግዚአብሔርን የሚፈራና እግዚአብሔርን የሚከብር ይሆናል። እንዲሁ ነቢያት ከተናገሩት ኤርምያስንም ስንመለከት ነቢየ እግዚአብሔር ኤርምያስ እግዚአብሔር በመንፈሱ ልባችን እንደሚለውጥ ሲናገር አለ፣ እግዚአብሔር ሕጌን በልባችሁ አኖራለሁ በልባቸውም እጽፈዋለሁ በማለት በትንቢቱ ፍጻሜ መድኃኒታችን ኢየሱስ ክርስቶስ ሁሉም ከእግዚአብሔር የተማሩ እንደሚሆኑና የተማሩ እንደሆኑ በነቢያት ተጽፎልናል፣ ተተርጉሞልናል። ይህንንም ጌታችን መድኃኒታችን ኢየሱስ ክርስቶስ በአዲስ ኪዳን በዮሐንስ ወንጌል ምዕራፍ 6 ከቁጥር 45 ላይ ጽፎልናል። ስለዚህ የእግዚአብሔር የሆኑ ሁሉ የእግዚአብሔር ሕግ በልቦናቸው የተጻፈ በሕሊናቸው ሰሌዳ ላይ የተቀረጸ እግዚአብሔርን የሚፈሩና እግዚአብሔርን የሚያከብሩ ከእግዚአብሔር ሕግ ፈቀቅ የማይሉ ሁሉ የእግዚአብሔር ልጆች ናቸው። ወገኖቼ ያስተማረን የሕግ መምህር እግዚአብሔር ነው። እውነትን ያሳወቀን እርሱ ነው። ወደ እውነት የሚመራንም እርሱ ነው። ሌላ የለንም። እግዚአብሔር ያስተማረውንና እግዚአብሔር የሰራውን ስራ እንድንሰራና እንድንፈጽም አምላካችን እግዚአብሔር ቅዱስና መልካም ፈቃዱ ይሁንልን። ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስን ፈሪሳውያንን በገሰጸበት ምዕራፉ እናንተ ግን መምህራን ተብላችሁ አትጠሩ፣ መምህር እኔ ነኝ በማለት የእነሱን ወንድማማችነትና መምህርነቱ የእርሱ ብቻ እንደሆነ ከእግዚአብሔር ያልተማረ ሁሉ አስተማሪ እንዳልሆነ ከእግዚአብሔር ያልተማረ ሁሉ የተማረ እንዳልሆነ ራሱ አስረግጦ ይነግረናል። የእግዚአብሔር ቃል እውነት ነው። የእግዚአብሔር ቃል ሕይወት ነው። የእግዚአብሔር ቃል እውነት ነው። እውነትን የነገረን ደግሞ እርሱ ነው። ስለዚህ በእውነት ፈንታ ሐሰትን፣ በብርሃን ፈንታ ጨለማን የምንዘራ የሐሰት አስተማሪዎች መሆን የለብንም ወገኖች። መጽሐፈ ኪዳንም ሲነግረን መምህር ዘኢይትቃወም ለነ መናፍቃንን ተከራክሮ የሚረታ አሕዛብን ያሳፈረ ፈሪሳውያንን የረታ አይሁዳውያንን ወደ እውነት የመለሰ እውነተኛ መምህራችን እግዚአብሔር ነው። እውነተኛ መምህራችን ኢየሱስ ክርስቶስ ነው። ከእርሱ ልንማር ያስፈልገናል። ለዚህ ነው ነቢየ እግዚአብሔር ቅዱስ ዳዊት የሕግ መምህር እውነተኛ መምህር በረከትን ይሰጣል ይላል። እውነተኛ መምህር ለሞቱት ሕይወትን፣ ለታመሙት ጤንነትን፣ ለጠፉት መገኘትን፣ ለባከኑት እረፍትን፣ ለባዘኑት ላለቀሱት መጽናናትን የሚሰጥ እውነተኛው መምህር ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ሌላው ሁለተኛው የሰው ልጅ ሊማርበት የሚገባው ነገር ከስነ ፍጥረት የሰው ልጅ ሊማር ያስፈልጋል። ስነ ፍጥረት በስነ ፍጥረት የፈጣሪን መኖር የፈጣሪን ሕልውና ሀልወተ እግዚአብሔር የምንማርበት ነው። የወቅቶችን መፈራረቅ፣ ዝናማቱን፣ መባርቅቱን፣ ብልጭልጭታውን፣ እንዲሁም በጋውን፣ ድርቁን፣ ነፋሱን እያንዳንዱን የስነ ፍጥረት ሕልውና አኗኗር ዘመናቱን ስንመለከት እነሆ ከስነ ፍጥረት የሰው ልጅ ሊማር ያስፈልገዋል። ስነ ፍጥረትን የሰራ የፈጠረ እግዚአብሔር ነው። እግዚአብሔር ባደረገው ነገር በሙሉ የሰው ልጅ ሊማር ያስፈልገናል። ከስነ ፍጥረት ስንማር የእግዚአብሔርን ክብር የምናገኝበት የእግዚአብሔርን ሕልውና የምንማርበት ነው። ዕለት ዕለት ጥበብን የምትናገር ሰማይን ሰማያት ይነግራ ስብሐተ እግዚአብሔር፣ የእግዚአብሔርን ስራ፣ የእግዚአብሔርን ሕልውና፣ የእግዚአብሔርን ማንነት ዕለት ዕለት ሰማያት ይናገራሉ፣ ምድር ትናገራለች። ነቢየ እግዚአብሔር ቅዱስ ዳዊት እንደነገረን ማለት ነው። በመዝሙር 18 ቁጥር 1 ላይ የእግዚአብሔርን ክብር ሰማያት ይናገራሉ። ከሰማያት አልፎ በምድር የምንኖር በአርአያው በምሳሌው የፈጠረን የሰው ልጆች እኛም የእግዚአብሔርን ድንቅ ፍጥረቶች ነንና የእግዚአብሔርን ሀልዎተ እግዚአብሔርን የእግዚአብሔርን የሕግ መምህርነት፣ አስተማሪነት፣ እውነተኛነት፣ እውነተኛ አምላክ መሆኑን፣ እውነተኛ ፈጣሪ መሆኑን፣ እውነተኛ ገዥ መሆኑን ሁላችንም ልንመሰክር ከእርሱም ልንማር በተማርነውም ጸንተን ልንኖር ያስፈልገናል። እንግዲህ የተዘረጋው ሰማይና የጸናው ምድር እንዲሁም መዓልትና ሌሊት የእግዚአብሔርን የመግቦቱን ምስጢር ለሰው የሚገልጹ ድንቅ መምህራኖቻችን ናቸው ወገኖች። የክረምቱ ዝናብ ነፋሳት ሲመጣ ብልጭልጭታው መባረክቱን ስንመለከት እግዚአብሔር ለሁሉም ክፉ ለሚሰራው፣ በጎ ለሚሰራው፣ ለሚያምነው፣ ለአማኙ እግዚአብሔር እኩል ይመግባል። መግቦቱን አይከለክልም፣ አይከፍልም። ጊዜ ለንስሐ ይሰጣል። ስናጠፋ ስንበድል ይታገሳል። ታግሶ ግን ሁልጊዜም በኃጢአት ሁልጊዜም በክፋት የምንኖር ከሆነ ወገኖቼ በራሳችን ላይ ነው ሞትን የምናውጀው። እርሱ ይቅር ባይ ነው። የምሕረት እጁን ይዘረጋል። ለንስሐ ዘመንን ይሰጣል፣ ዘመንን ያድላል። ሰማያት የመሰከሩለት ምድር የተገረመችለት ለእግዚአብሔር ልንገዛና ከእግዚአብሔር በሰማነው ቃል ጸንተን ልንኖር ያስፈልገናል። እንግዲህ የሰማያትን ሰማይ የተዘረጋው ሰማይ የጸናው ምድር እንዲሁም መዓልትና ሌሊት የእግዚአብሔርን መግቦት ዘለዓለም የምትመሰክረው ምድርና ሰማይ መሆኗን ሐዋርያው ቅዱስ ጳውሎስ በሮሜ 1 ምዕራፍ 20 ላይ ይነግረናል። ሌላው ሰው በሕሊናው ሕሊናው ሊያስተምረው ያስፈልጋል። ሕሊና ገዢ ነው። ሕሊና ያዛል። ሕሊና ይመክራል። ሕሊና ይገስጻል። ሕሊና ይጸጽታል። ወገኖቼ ከሕሊና ልንማር ያስፈልገናል። እግዚአብሔር በአርአያው እንደ ምሳሌው የፈጠረው ሰው ሁሉ በአምላክ የሚፈልገውን በአምላካችን በመድኃኒታችን በኢየሱስ ክርስቶስ የሚያስፈልገው ሕሊና ተሰጥቶታል። ሕሊና ተፈጥሮለታል። ስለዚህ መንፈሳዊ ሕግ የሆነ ሕሊና ለሰው ልጅ ተሰጥቷል። የሰው ልጅ መንፈሳዊ ሕሊና ሲያጠፋ የሚገስጸው፣ መልካም ሲሰራ የሚያስደስተው፣ ክፉ ሲሰራ የሚያስጸጽተው፣ መልካም ሲሰራ ደግሞ የሚያስደስተው የሚያበረታው ሕሊና አለ። ሰው ከሕሊናው ጋር ሲጣላ ሕይወቱ የከፋ ይሆናል። ሕሊና ገዣችን ነው። በሕሊና ልንገዛ ያስፈልገናል። ክፉ ስንሰራ፣ ሰዎችን ስናሳድድ፣ ሰዎችን ለበቀል ስንዳርግ፣ ሰዎችን ስናጠፋ ሕሊናችን ይወቅሰናል። ነፍሰ ገዳይ እረፍት ኑሮት አይተኛም፣ እንቅልፍ ላይ አያይም። ክፉ የሰራ ሁሉ እንዲህ ነው። ጠላታችን ዲያብሎስ ተቅበዝባዥ ነው፣ ረፍት የለውም። በጨለማ ነው የሚኖረው፣ በእሳት ውስጥ ነው የሚኖረው። ሕይወቱ የተባከነ ነው። ሕሊናውን ያልገዛ ስለሆነ፣ በሕሊናው ያልተዳኘ ስለሆነ፣ ከሃዲ ስለሆነ፣ ከሃዲያን ዛሬም ሰዎችን የምናሳድድ በእግዚአብሔር ላይ ያመፅን ሁሉ ሕሊናችን ይወቅሰናል። በስከ መጨረሻም ደግሞ የዘላለም ገሃነመ እሳትን እንጎናጸፋለን። ሳይፈረድብን አንፍረድ። ሕሊናችንን ተገዢ አድርገን በሕሊናችን ልንዳኝ ያስፈልገናል። በሕግ መምህር በክርስቶስ ሕግና ሥርዓት ጸንተን ልንኖር ያስፈልገናል። ወገኖቼ ክፉ ሕሊና ክፉ ሲሰራ ይጸጸታል።
መልካምም ሲሰራ በሕሊናው ደስ ይለውና በሕሊናው እየተማረ እየተጠቀመ እግዚአብሔርን እየፈለገ ይኖራል። ሐዋርያው ቅዱስ ጳውሎስ በሮሜ ምዕራፍ 2 ከቁጥር 14 ላይ እንደነገረን ማለት ነው። ሌላው ሰው ከታሪክ ሊማር ያስፈልገዋል። ታሪክ የሕይወታችን አስተማሪ ነው። ዛሬ ላለንበት ዘመን ትናንት የነበረው ዘመን ለእኛ ለእያንዳንዳችን አስተማሪያችን ነው። ነቢያት የነበሩበት ዘመን፣ አበው አባቶቻችን የነበሩበት ዘመን ዛሬ ላለነው ለእያንዳንዳችን አስተማሪያችን ሊሆን ያስፈልገዋል። ለዚህም የነቢያት ትንቢት በክርስቶስ የተፈጸመ መሆኑን መምህራችን አስተማሪያችን ሊሆን ያስፈልገዋል። ሁሉን በሁሉ የሚያደርግ ጌታ አንድ ነው። እንዲሁም የዓለም ታሪክ የእርሱ ነው። ዓለም ታሪክ እንዲኖረው የዓለም ታሪክ በሙሉ የእግዚአብሔር ነው። ዓለም የተፈጠረችው በእግዚአብሔር መዳፍ ነው። ዓለምን የፈጠረ እግዚአብሔር ነው። የዓለም ታሪክ የእግዚአብሔር ነው። ከእግዚአብሔር ውጭ ዓለምን የፈጠረ ሌላ አካል የለም። ሰውንም የፈጠረ እግዚአብሔር ነው። እንስሳትንም የፈጠረ እግዚአብሔር ነው። እጽዋትንም የፈጠረ እግዚአብሔር ነው። ከእግዚአብሔር ውጭ የተፈጠረ አንዳችም ነገር የለም። ስለዚህ የአምልኮ ስርዓት የሌለው እግዚአብሔርን የማያመልክ ፍጥረት የለም። ግን የፈጠረውን እግዚአብሔርን ለይቶ አውቆ ሰው ሊያመልክ ያስፈልገዋል። ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች ምዕራፍ 1 ከቁጥር 1 እስከ 2 የተናገረውን ኃይለ ቃል ስንመለከት የአምልኮ ስርዓት ይለያይ እንጂ ያለ አምልኮ የሚኖር ሕዝብ እንደሌለ ሁሉም ሰው እግዚአብሔርን ማምለክ እንደሚገባው ይነግረናል። ሌላው ሰው ከእግዚአብሔር የተማረውን እግዚአብሔር ያስተማራቸው መምህራን እንዲያስተምሩት ከሰው ይማራል። ሰው ከእናት አባቱ ይማራል። ሰው ከጎረቤቱ ከወዳጅ ዘመዱ ይማራል። እንዲሁም ሰው ከካህናት ከአባቶቹ ይማራል፣ ከመምህራነ ወንጌል። ሀገራችን ኢትዮጵያ በዚህ የተባረከችና የተቀደሰች ናት። አይደለም የተወለዱባት፣ አይደለም ያደጉባት፣ በሌላው ዓለም የሚኖሩ የእግዚአብሔር የሆኑ ከእግዚአብሔር የተማሩትን በተግባር የፈጸሙ የእግዚአብሔር የሆኑ ራሳቸውን ለእግዚአብሔር ያስገዙ የሕግ መምህር በረከትን ከሚሰጠው ከሕግ መምህር ከእግዚአብሔር የተማሩት የሕግ መምህራን መጥተው በኢትዮጵያ የነበሩባት በኢትዮጵያ ወንጌል የተሰበከባት ሀገረ እግዚአብሔር ኢትዮጵያ ናት። ሰው ከእግዚአብሔር፣ ሰው ከስነ ፍጥረት፣ ሰው ከሕሊናው፣ ሰው ከታሪክ ይማራል። ሰውም ከሰው ይማራል። እንግዲህ በቅድስት ቤተ ክርስቲያናችን ታሪክ የሕግ መምህር ከሆኑት ከመምህራን የተማርነውን ታሪክ ስንመለከት እግዚአብሔር የወደዳቸው፣ እግዚአብሔር ያከበራቸው፣ እግዚአብሔርን የወደዱ፣ እግዚአብሔርን ያከበሩ የእግዚአብሔርን ሕዝቦች የእግዚአብሔርን የሕጉን ስራ አስፈጻሚ የሆኑትን መምህራንን ስንመለከት በ5ኛው መቶ ክፍለ ዘመን በሮም የተወለደው የጻድቁን የቀደመ ስሙ ይስሐቅ አባ ይስሐቅ በኋላ ደግሞ በድንቅ ታምራቱ አባ ገሪማ ተብሎ በኢትዮጵያ የኖረውን ጻድቅ ታሪክ ስንመለከት ይስሐቅ ወይም አባ ይስሐቅ በሮም በ5ኛው መቶ ክፍለ ዘመን የተወለደ የሮም ንጉሥ የመስፍንያኖስ ልጅ የሆነ እናቱ ደግሞ ሰፍግንያ የምትባል ከእርሷ የተወለደው ይስሐቅ መስፍንያኖስና ሰፍንግያ ለብዙ ዓመታት ልጅ አልባ ሆነው በነበሩበት ዘመን እነሆ ለእመቤታችን ተስለው እመቤታችንን በመማፀን ያማረና መልካም ሥራ የሚሰራ የሕግ መምህር የሆነ የእግዚአብሔርን ሥራ የሚያስፈጽም የእግዚአብሔርን ቃል ለሌሎች የሚያስተምር ሐዋርያ እውነተኛ ጻድቅ ተወልዶላቸዋል።
ይህ ጻድቅ ከተወለደበት ዕለት ጀምሮ በአባቱ ቤት ሲያድግ ዕለታት አንድ ቀን መስፍንያኖስ በሮም ሲሞት የሮም ሀገረ ገዥ በመሆን ሮምን ለ7 ዓመት የገዛ ጻድቅ ነው። ተመልከቱ ወገኖች፣ በሮም ተወልዶ በሮም ለ7 ዓመት የአባቱን አገዛዝ ይዞ የአባቱን ስልጣን ይዞ ለ7 ዓመታት ሮምን ሲገዛ ከነበረ በኋላ ይህ ሰው እግዚአብሔርን የሚፈራ የእግዚአብሔርን ሕግ የሚፈጽም ስለነበረ እነሆ አባ ጰንጠሌዎን የሚባል እውነተኛ የእግዚአብሔር ሰው የእግዚአብሔርን ቃል የሚያስተምር እውነተኛ ካህን እውነተኛ ጻድቅ መነኩሴ ነበረ። ከግብፅ ወደ ሮም ለዚህ ንጉሥ ለይስሐቅ ደብዳቤ በመላክ ወደ እርሱ እንዲመጣና ምድራዊውን ሕይወት ትቶ ሰማያዊውን ሕይወት እንዲፈልግ ደብዳቤ ጻፈለት። ደብዳቤውም እንዲህ የሚል ነበረ። በማቴዎስ ወንጌል ምዕራፍ 22 ከቁጥር 22 ላይ ስንመለከት የተጻፈውን ኃይለ ቃል ነው። እዚህ አባ ጰንጠሌዎን የጻፈለት በዋሻ በበረሃ የሚኖረው ማለት ነው። እነሆ ሙታኖችን ተዋቸው፣ ሙታን ይቅበሯቸው፣ ሙታኖችን ሙታኖች ይቀብሯቸው ዘንድ ሙታኖችን ተዋቸውና ወደ እኔና ሞት ወደሌለበት፣ ሕይወት ወዳለበት፣ ሰላም ወዳለበት፣ እረፍት ወዳለበት፣ መከራና ስቃይ ወደሌለበት ወደ እግዚአብሔር ቤት ና የሚል ደብዳቤ ጽፎ ላከለት። አባ ይስሐቅ ይህንን ሲሰማ በሌሊት መንግስቱን ትቶ እነሆ ወደ ግብፅ ተሰደደ። ወደ ግብፅ መሄድን ፈለገ። በሌሊት ተነስቶ መንገድ ጀመረ። በዚህ ጊዜ ብርሃናዊ የሆነው ቅዱስ ገብርኤል ከሰማይ ወርዶ በብርሃን ክንፎቹ ተሸክሞ የ10 ወር መንገድ የሆነውን መንገድ እነሆ በአጭር ሰዓት በ3 ሰዓት ውስጥ ወደ ግብፅ በአባ ጰንጠሌዎን ገዳም እንዲደርስ አድርጎታል። ይህን ያደረገ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በአባ ጰንጠሌዎን ገዳም በደረሰ ጊዜ ይስሐቅ አባ ጰንጠሌዎንም ወጥቶ እንኳን ደህና መጣህ በማለት በክብር ተቀብሎ የእግዚአብሔርን ወንጌል አስተምሮ ሥርዓተ ምንኩስናን ፈጽሞ በገዳሙ እንዲኖር አድርጎታል። እነሆ በዚህ ጊዜ በዓለም ያሉ ክርስቲያኖች ስደትና መከራ በበዛባቸው ዘመን በዚህ ዘመን እነሆ ተስዓቱ ቅዱሳት ወደ ኢትዮጵያ ተሰደው ሲመጡ እነሆ አባ ይስሐቅ የቀድሞው ይስሐቅ አባ ይስሐቅ ተብሎ የተሰየመው ከአባ ጰንጠሌዎን ጋር ወደ ኢትዮጵያ በመምጣት በኢትዮጵያ መደራ በምትባል ገዳም በመግባት የእግዚአብሔርን ወንጌል ሲያስተምር እንዲሁም በአንድ ቀን ስንዴ ዘርቶ በአንድ ቀን ለመሥዋዕት በማድረስ ተአምራትን የሰራ ተአምራትን ያደረገ ጻድቅ ነበር። በአንድ ቀን ወይን ተክሎ በአንድ ቀን ለመሥዋዕት ያደረሰ እውነተኛ ጻድቅ ነበር። ይህ ጻድቅ በኢትዮጵያ ብዙ ተአምራትን ብዙ ገቢረ ተአምራትን በማድረግ ሲኖር ሳለ ከዕለታት አንድ ቀን ለአባ ጰንጠሌዎን አንድ ነገረ ሰሪ እንዲህ አላቸው። አባቴ አባ ይስሐቅማ ጥፋት አጠፋ አላቸው። ይህንን ጥፋት ለእሳቸው ነገረ ሰሪ ሲነግራቸው አባ ይስሐቅን ለመምከርና ለመገሰጽ አባ ይስሐቅ እፈልግሃለሁ፣ ከሰዎች ገለል በልና አናግረኝ ብለው ሲጠይቁት ኧረ አባቴ ችግር የለም አለ። ከአባቴ ከሰው ይልቅ እንኳን ሰዎቹ እነዚህ እጽዋቱ ጭምር ገለል እንዲሉ አደርጋለሁ አለና በደብረ መደራ የነበሩ የገዳሙ እጽዋት በሙሉ ከእርሱ 200 ሜትር ራቁ። በዚህ ጊዜ አባ ጰንጠሌዎን አባ ይስሐቅ ገረምከኒ፣ አስገረምከኝ፣ ትገርማለህ፣ ታሪክህ እጹብ ድንቅ ነው በማለት ሲናገሩ አባ ይስሐቅ የሚለው ቃል ወደ አባ ገሪማ ተለወጠ።
እነዚህ አይነት መምህራን ነው ሀገራችን የነበሩት። ሀገራችን ሀገረ እግዚአብሔር ናት የምንለው እንዲሁ አይደለም ወገኖቼ። የሕግ መምህር በረከትን የሚሰጠው እግዚአብሔር የእርሱን አርአያና ፈለግ ተከትለው ወንጌልን ለኢትዮጵያ የዘሩ፣ መጻሕፍትን በመተርጎም በማስተማር በሀገራችን ወንጌልን የዘሩ አባቶቻችን በጽድቅ መንገድ በሕይወት መንገድ እንድንጓዝ ነው ወንጌልን ለእኛ ለእያንዳንዳችን የዘሩልን። አባታችን አባ ገሪማ በሀገረ ትግራይ በደብረ መደራ ለብዙ ዘመናት ብዙ ተአምራትን ሲያደርጉ፣ ጸበል ከጭንጫ ላይ ሲያፈልቁ፣ ሙታንን ሲያነሱ፣ ድውያንን ሲፈውሱ፣ ለምጻሞችን ሲያነጹ፣ የእግዚአብሔርን ቃል ለምእመናን ሲዘሩ ሲያስተምሩ ከኖሩ በኋላ እነሆ በሰኔ 17 ቀን የእግዚአብሔር መልአክ ወደ ምድር መጥቶ ወደ ብሔረ ሕያዋን አሳርጓቸዋል። ክብርና ምስጋና ለአምላካችን ይሁን። እያንዳንዳችንን ከዚህ ክፉ ዘመን ከዚህ ከስደት ዓለም አምላካችን እግዚአብሔር ጠብቆ በቅድስት ሀገራችን በሰላምና በጤና እንድንኖር ሀብተ ጸጋ ሀብተ መንፈስ ቅዱስን በረከተ ሥጋ በረከተ ነፍስን አምላካችን እግዚአብሔር እንዲያድለን ቅዱስና መልካም ፈቃዱ ይሁንልን። በማቴዎስ ወንጌል ምዕራፍ 11 ከቁጥር 29 ላይ ስንመለከት ቀንበሬን በላያችሁ ተሸከሙ፣ ከእኔ ተማሩ፣ እኔ የዋህ ነኝ በልቤም ትሑት ነኝ፣ ለነፍሳችሁም ረፍትን ታገኛላችሁ ይለናል። ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ ያደረገውን ተአምራት የሰው ልጅ ሁሉ እንዲያደርግ ቅድስናን፣ ንጽሕናን፣ ኃይሉን፣ ጥበቡን፣ ሞገስን ለእያንዳንዳችን እንደሚያድለን ይነግረናል። የዋህነትን ገንዘብ ስናደርግ፣ ትሕትናን ገንዘብ ስናደርግ፣ ርኅራኄን ገንዘብ ስናደርግ አምላካችን እግዚአብሔር ለእያንዳንዳችን የሕይወት የሆነውን ሀብተ ጸጋ ይሰጠናል። እረፍት እናገኛለን። አባታችን በቅድስናቸው እግዚአብሔርን በመምረጣቸው ስልጣነ መንግስታቸውን ትተው የእግዚአብሔርን መንግስት በመፈለጋቸው እረፍት አግኝተዋል። ወደ ብሔረ ሕያዋን ተነጥቀዋል። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ያደርጋል፣ ከዚያም የበለጠ ያደርጋል በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ከቁጥር 12 ላይ ይነግረናል። እያንዳንዳችን በእርሱ ስናምን፣ ለእግዚአብሔር ስንገዛ፣ የእግዚአብሔር ልጆች ስንሆን የሚነሳንና የሚከለክለን ነገር የለም። እርሱን ስንመስል፣ የእርሱን አርአያና ምሳሌ ስንይዝ፣ ስንታመን፣ ከኃጢአትና ከበደል ስንርቅ አምላካችን እግዚአብሔር እንደ እርሱ ገቢረ ተአምራትን እንድናደርግና እንደ እርሱ ኃይል፣ ሞገስ፣ ጥበብ እንደሚሰጠን ይነግረናል። ስለዚህ ሁላችንም የሕግ መምህር በረከትን የሚሰጠው በረከትን የሰጠው ይህንን ዓለም የጠፋውን ዓለም ከሞት ወደ ሕይወት ያሻገረው ይህንን የጨለማውን ዓለም ወደ ብርሃን የለወጠው አምላካችን እግዚአብሔር ነው። ከእርሱ ተምህረን ይህን የሚያልፈውን ዓለም ትተን ወደማያልፈው ዓለም ሄደን በክብር እንድንኖር ከሕግ መምህር በረከትን ከሚሰጠው እውነተኛውን ቃል እውነተኛውን ሕይወት በመከተልና በመያዝ እንድንኖር አምላካችን እግዚአብሔር ይርዳን። የሕይወት ቃል ወንጌል ነው። የሕይወት ቃል ወንጌልን በተግባር ልንማርና በተግባር ልንለውጥ በስራ ልናውለው ያስፈልገናል። ሊታመን የሚገባውና የታመነ ቃል የእግዚአብሔር ቃል ነው። በኃጢአቷ የሞተች ነፍስ ትንሣኤ ሕሊና የምትነሳበት ቃል የእግዚአብሔር ቃል ነው። የእያንዳንዳችን ትንሣኤ፣ የእያንዳንዳችን ሕይወት፣ የእያንዳንዳችን ከሞት ወደ ሕይወት መሻገር፣ ከጨለማ ወደ ብርሃን መውጣት የእግዚአብሔርን ቃልና የእግዚአብሔርን ሕግ በስርዓት ማዋል ነው። ወገኖቼ፣ አምላካችን እግዚአብሔር የሕግ መምህር በረከትን የሚሰጥ ለእያንዳንዳችን የሰጠንን ተስፋ ሕይወት በማሰብ ልጅነታችንን በማጽናት እግዚአብሔርን በመኖር መንግሥቱንና ጽድቁን እንድንወርስ አምላካችን እግዚአብሔር ይርዳን። የሰው ልጅ ከኃይል ወደ ኃይል የሚሻገር ዳግምም ደግሞ በዚች ምድር መጥቶ ፍርድን የሚፈርድ እግዚአብሔር በግርማ መለኮት በክበበ ትፍስሕት ወደዚህ ምድር መጥቶ በግርማ መለኮቱ በዙፋኑ ተቀምጦ ለእያንዳንዳችን ፍርድን እንደሚሰጥ የእያንዳንዳችን የስራችን ውጤት የሚሰጠን መሆኑን ልናስብ ልንገነዘብ ያስፈልገናል። የሕግ መምህር በረከትን የሚሰጥ ሆኖ ወደዚያ ምድር መጥቶ እውነተኛውን ሕይወት እውነተኛውን ቃል አስተምህሮናል። በተማርነው ትምህርትና ባደረገልን ነገር ሁሉ ጸንተን ልንኖር ያስፈልገናል። እያወቅን ላጠፋነው ኃጢአት በንስሐ ውሃ በመታጠብ ሥጋውን በመብላት ደሙን በመጠጣት የዘላለም ሕይወትን እንድንወርስ አምላካችን እግዚአብሔር ይርዳን። የሕግ መምህር በረከትን ይሰጣል። የሕግ መምህር በረከትን ያጎናጽፋል። ይህንን የሚያልፈውን ዓለም ትቶ የሰው ልጅ ወደማያልፈው ዓለም ሲሸጋገር የዘላለም ሕይወትን ይጎናጸፋል። ሞትን አያይም፣ በክብር ይኖራል። በክብር እንድንኖር በመንግሥተ ሰማያት ከቅዱሳን መላእክት ጋራ ከእግዚአብሔር ጋር በዙፋኑ እንድንኖር ርእስቱን እንድንወርስ መንግሥቱን እንድንወርስ በእግዚአብሔር ሕግ ጸንተን እንድንኖር አምላካችን እግዚአብሔር ይርዳን። የእናታችን የድንግል ማርያም አማላጅነት፣ የቅዱሳን አባቶቻችን እናቶቻችን በረከትና ረድኤት፣ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ምሕረትና ቸርነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።